በየቀኑ መጥተህ እዚህ እስከፈረምክ ድረስ መቼም ነጻ ልትሆን አትችልም። መጨረሻ እስር ቤት ነው የሚሆነው፣ አታስብ። ለነገሩ አሁንም ቢሆን እንደታሰርክ ቁጠረው፣ የትም አታመልጥም።
ተራ ወመኔ ነህ። እሺ፣ የትም አትደርስም።
አትለኝም አንተ ጅል።
ይሄ ሁሉ ያንተ ስራ ነው። ፈርሃትን የገደልከው፣ ሽጉጡን መኪና ውስጥ የደበቅከው አንተ ራስህ ነህ፣ ሌላ ማንም አይደለም።
ዝም ብለህ አፍህን አትክፈት። ይልቅ ወደምትሄድበት ሂድ።
እባክህ ራስህን አታካብድ። ወደ ቤት ሂድ ዝም ብለህ። እዚህ ቁጭ ብለህ አትቀባጥር።
Hello እማ፣ ደስ ብሎኛል። ሰነዱን እኮ ሰጡኝ።
ኧረ በጣም ደስ የሚል ዜና ነው።
አዎ በጣም፣ ውሳኔው ራሱ ኩዚን ማግባት ትችያለሽ ይላል።
እንደዚህ የሚል ጽሑፍ አለ።
በጣም ደስ ብሎኛል እማ፣ ተፈቀደልኝ። በቃ ስመጣ ሁሉንም ነገር እናወራለን። እሺ ቻው።
እሺ የኔ ቆንጆ።
ቻው፣ ሰላም ዋይ።
ውይ ውይ፣ ሰላም።
ሰላም።
አሁን ገና ማየቴ ነው። ይሄንን አላወቅኩም ነበር። በጣም አዝናለሁ። መጽናናቱን ይስጣችሁ።
አመሰግናለሁ። የመጨረሻዎቹ ቀናት ላይ እየባሰባት ነበር።
ውይ እሱ ያጽናችሁ እንግዲህ፣ ነፍሳቸውን በገነት ያኑረው።
አሜን።
ባለቤትህ የት ነው ያለችው? እሷንም ያጽናሽ ልበላት። ማለቴ የባለቤትህ አክስት ነች አልከኝ አይደል?
ባለቤቴ ካረፈች 8 ዓመት ሆናት።
ውይ እኔ እኮ እንደዛ ስታወራ ባለትዳር መስለኸኝ እንደዛ አስቤ።
አይደለሁም።
በጣም አዝናለሁ አቶ ኦመር።
ችግር የለውም።
መጽናናቱን ይስጥህ እንግዲህ፣ ሌላ ምን ይባላል?
አመሰግናለሁ።
አቶ ኡመር።
መጣሁ። መልካም ቀን።
እሺ ቻው።
ደህና ነሽ?
አዎ በፊት ነው እንጂ አሁንማ በጣም ደህና ነኝ። ምን ሆናለሁ ብለህ ነው?
እኔም ልክ እንዳንቺ አልፈራውም። ምንም አያምም።
ቀስ ብላ ስትስበው ያን ያህል አያምም።
ግን ፈርተሽ ነበር አይደል? መርፌ ትፈሪያለሽ።
እኔም መርፌ አልፈራም ኩዚ፣ ትንሽ ያማል እንጂ ምንም አልፈራም።
ውሸታም፣ እያየሁሽ ነበር። ትንሽ ፈርተሽ ነበር።
ኧረ እባክህ እንደዚህማ በቀላሉ አልፈራም።
እውነትሽን ነው?
አዎ እንዳንተ ግን አይደለሁም።
በቃ አሁን ዋናውን ጨርሰናል።
ዋናው እሱ ነው።
አሁን የሚቀረው ውጤቱን መጠበቅ ነው። እሱን እናያለን።
ምንም አንሆንም።
እሺ በቃ አትጨናነቂ፣ ደርሰሽበታል እኮ።
መቼም በረራው አያመልጠኝም ብዬ አስባለሁ።
ለ3 ቀን ያህል አንገናኝም ማለት ነው።
በእናትህ ሆዲና ታበባው፣ በእናትህ በቃ ልሂድ፣ በረራው እንዳያመልጠኝ።
እሺ፣ መልካም በረራ።
ቻው፣ በቃ ቻው።
አሁን የሀገር ውስጥ በረራ አለብኝ። እነዚህን ሁለት ሻንጣዎች ይዤ ደግሞ መሽከርከር አልፈልግም።
ከፈለግሽ በሌላ በረራ መሄድ ትችያለሽ። ካልሆነ ደግሞ ትንሽ ጠብቂና በዚህኛው በረራ መሄድ ትችያለሽ።
እሺ፣ አመሰግናለሁ።
ምንም አይደል።
እንዲህ
ቆይ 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 ቆይ
ፖሊስ ነኝ፣ መርማሪ ሰርፈ።
ቆይ፣ የፖሊስ መግቢያ በር በዛ በኩል ነው። ና ተከተለኝ።
የት ጠፍተህ ነው? አሳሰብከኝ እኮ።
በጣም ጊዜ ወሰደብኝ። መጀመሪያ ውጤት ስጠብቅ ነበር፣ ከዛ ደግሞ ፊዚዮቴራፒ። በቃ ቀኑን ሙሉ ሆስፒታል ውስጥ ነው ያሳለፍኩት።
የደከመ ትመስላለህ።
አዎ፣ እግሬን ማሳረፍ አለብኝ።
እርቦሃል? እኔ ምግብ እያዘጋጀው ነው። አንተም ትፈልጋለህ?
አዎ።
ባሪስ ካሁኑ ችግር ውስጥ ገብቷል። ለመፈረም አልሄደም። በቴሌቪዥን የሚወራው ይሄ ነው። እንዳለ ጋዜጦቹ ላይ ያለውም ይሄ ነው። በየቀኑ ፖሊስ ጣቢያ ሄዶ መፈረም ነበረበት። ከምግቡ ጋር ሻይ ወይስ ጭማቂ ላቅርብልህ? ጉኒ፣
በቃኝ፣ ምንም መብላት አልፈልግም።
ለምን በሩን ቆለፍከው?
ደክሞኛል ሲማይ፣ መተኛት እፈልጋለሁ።
እንድገባ ፈቀዱልኝ?
አዎ ትችላለህ።
ይኸው ትንሽ ቢጫ 8፣ ትንሽ ቢጫ 8፣
ቢጫ አይደሉም ወንድም፣ ብርቱካናማ ናቸው፣ ግን ቢጫ ይመስላሉ።
8 2 5 8 7 5።
እሺ፣ እስኪ ምን እንዳለ ይታይ። እሺ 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 እሺ።
የሁሉንም ካሜራዎች ምስል ፋይል አሁን እፈልጋለሁ። እሺ፣ አሁኑኑ በአስቸኳይ እንድታመጡልኝ እፈልጋለሁ። ዴኒዝ ኖርተን ወደ ውጭ ከሄደች ጀምሮ ያለውን ማህደር እፈልጋለሁ። ሰብስባችሁ አምጡልኝ።
እናንተም ሁሉንም በደንብ አድርጋችሁ መርምሩ እሺ። ማን መጥቶ እንደነበር ማወቅ እፈልጋለሁ። ስለተባበራችሁኝ አመሰግናለሁ።
ሰኔ 26 ይመቻቸዋል።
ምን ይመስልሃል?
ይሁንሽ። ሰኔ 26 ምን ቀን ነው የሚሆነው?
እሮብ ቀን።
እሺ እሺ ይሁን።
መልካም እድል።
እናመሰግናለን።
እናመሰግናለን።
እሺ፣ ቀረብ አድርገው ሳጥኖቹን እናያቸው። አቁሙ። ጉኒ አንድ አቅርበው፣ በደንብ አቅርበው። ፊቱን በደንብ እንየው። የዚህን ፎቶ አውጣልኝ። እሺ በቃ ቀጥል። እይ፣ ከዚህ ቀን ጀምሮ እነዚህ ሳጥኖች ያሉበትን እያንዳንዷን የተቀረጸውን ምስል በደንብ ትመረምራለህ። ሁሉንም ምስሎች እሺ። ከዛ ማንና መቼ 8 ቁጥር እንደከፈተ ትለይልኛለህ። እሺ። ሰውየውን የቀረጹትን ካሜራዎች ለይልኝ፣ ሴቷን ሳትጨምር። አቤት ኩዜ።
ሰላም ነው መርማሪ?
አለን፣ ስራ ላይ ነኝ።
ደሜት ሄደች እንዴ?
አዎ ሄዳለች።
በሰላም ወደ ቤቷ ይመልሳት።
አሜን።
ምንድን ነው ድምፁ? አሁንም አየር መንገድ ነህ እንዴ?
ስራ ይዣለሁ።
በቃ አረብሽ። ለማንኛውም የደወልኩልህ ሰኔ 26 ምንም እቅድ እንዳትይዝ ልልህ ነው። ትልቅ ፕሮግራም አለኝ።
እሺ።
ለሰርጋችን ቀኑን ቆርጠናል። ሰኔ 26 እንጋባለን ብለን ተስፋ እናደርጋለን።
በጣም ጥሩ። መልካም እድል። ወደ መኪና ማቆሚያው ካሜራ ቀጥል።
ስራ የበዛብህ ትመስላለህ። እያዋራኸኝ አይደለም።
የእውነት በጣም ብዙ ስራ አለብኝ። በኋላ እደውልልሃለሁ ኩዚ።
ለዲሜት እኔ ነኝ ምነግራት፣ እንዳይነግራት አስጠንቅቀው።
በልቻው፣ መልካም ቀን።
በልቻው፣ መልካም ቀን።
ምን አለ?
ስራ ላይ ነው። ምንም ማውራት አልቻለም።
መቼም እንዳልተገረመ ሰው ለመሆን አልጣረም አይደል?
አይ ምንም እንዳልመሰለው ነው የሆነው።
ትክክለኛውን መገረም ለእናቴ ስንነግራት እናያለን። አየር ላይ ነው የምትንሳፈፈው።
መቼም በመገረም ጸጉሯ እንደዚህ ታንጨባረዋለች።
ወይ ጉድ ምናምን ትልና ታለቅሳለች፣ ትስቃለች።
በጣም ከፍ አለብህ እንዴ?
መሰለኝ። ቆይ በዚህ ጋር
በደንብ ተመቻችሽ።
እሺ፣ አሁን ጥሩ ነኝ።
መቼ ነው ይሄንን የሚያወልቁልህ?
አሁን 10 ቀኑ ነው። ከ3 ሳምንት በኋላ ያወልቁልኛል።
አሊቭ ናት። ድርቅ ብላለች። አሁንም አልሰለቻትም። ላገኝሽ እፈልጋለሁ እያለች ነው። ያማታል እንዴ? ቡና ላፍላለ። ቆይ።
እሺ።
ጉኔን ከቤት አስወጪው።
እንዴት?
ምክንያት ፈልጊ። ምንም አደረግሽ ምን፣ አሁኑኑ አስወጪው። ቤቱን መፈተሽ እፈልጋለሁ።
ለምን?
እባክሽ የምልሽን አድርጊ።
በጣም ደብሮኛል። ለምን ውጭ ወጥተን ቡና አንጠጣም? ጉኒ ጉኒ፣ የት ነህ?
እሺ አባዬ፣ እሺ፣ ትክክል። እየመጣው ነው። እሺ፣ አሁን እየመጣው ነው። በአንድ ሰዓት ውስጥ እደርሳለሁ።
ምን ተፈጥሮ ነው? ወዴት ነህ?
አባቴ ጋር መሄድ አለብኝ።
ለምን?
መጨረስ ያለብን ጉዳይ አለ።
አብሬ ልምጣ? እንዴት አድርገህ ልትሄድ ነው?
ውጪ ብቻዬን ስወጣ ይሄ መጀመሪያ አይደለም እኮ።
ልረዳ ብዬ ነው።
ችግር የለውም።
እሺ እንዳልክ።
አአ አይ በፈጣሪ፣ ለቤቴ በጣም ቅርብ እኮ ነው። እዚህ ለመምጣት ታዲያ ይሄን ሁሉ መዞር ለምን አስፈለገ? ይገርማል። አአ ከንቱ ልፋት ነው። ከምንም በላይ ብዙ ስራ እያለኝ ጊዜን አቃጠልክብኝ እኮ። ምን ሆነህ ነው?
ቢሆንም ቢሮ የመተሽ ስምምነት መፈረም ነበረብሽ።
ይዘኸው ብትመጣ እዚህ መፈረም እችል ነበር። እያወራህ ያለኸው አልፈርምም እንዳልኩህ አድርገህ እኮ ነው። የደለልክበትን አልሰጥ የምልህ መስሎ ነው እንዴ? እባክህ እንደሱ እንዳታስብ።
አካሄዱ አስፈላጊ ስለሆነ ነው።
እባክህ በፈጣሪ፣ አንዳንዴ ከፊርማ ቃል ይበልጣል። እሺ፣ ቃሌን ሰጠው ማለት ከፊርማ በላይ ነው። እሺ፣ እኔ እንደዛ ነው ማስበው።
ሰላም።
ሰላም አይኖር።
ለማታው ዝግጅት እርዳታ ካስፈለገሽ ልጠይቅሽ ነው የመጣሁት።
አያይ፣ ሁሉንም ነገር ጨርሻለሁ። ማታ ነው የሰራሁት። ስትመጡ ማሞቅ ብቻ ነው የሚጠበቅብኝ። አለቀ በቃ፣ እሱ ብቻ ነው። በጣም እየተጣደፍኩ ነው። ቤቶችን ለማየት በጠዋት ነው የወጣሁት። ዛሬማ ስንት ስራ ሰርቼ እንደመጣሁ አታውቂም። የደላላው ቢሮ መሄድ ነበረብኝ እና ደግሞ በጣም ሩቅ ነው ብታይ። እሱ ደግሞ አሽከርክሮ አዙሮ አዙሮ እዚሁ ይዞኝ መጣ።
በጣም እድለኛ ነሽ።
አዎ፣ ግን ስቻኮል የነበረው ለምን ሆነና የትኛው ቤት ነው ብዬ መጠየቅ እንኳን አልቻልኩም። የትኛው ቤት ይሆን?
ይኸው ጥግ ላይ ያለው፣
ውይ እኔ ያልያዛችሁ በቃ ባዛር እየሄድኩ ነው። በኋላ እንገናኛለን። ቻው።
ደህና ዋይ፣ በኋላ እንገናኝ። አይኑር፣ ወይዘሮ ሀንዳን ትመጣለች እንዴ?
አዎ ትመጣለች።
አዎ መምጣት አለባት፣ የግድ ነው። ደግሞ እኮ እንደ ቤተሰብ ስንሰበሰብ ይሄ የመጀመሪያችን ነው አይደል እንዴ?
እኔ ምንም አላልኩም። ለማንኛውም ቻው።
እሺ ቻው። ሁሉም ሰው ለራሱ ነው የሚሯሯጠው። የትኛው ነው አልከኝ?
ጥግ ላይ ያለው ቆንጆ ቤት ነው። ሁለት መኝታ ቤትና ሳሎን አለው።
አሃ ያኛው ነው እንዴ? የፈጣሪ ያለ የአክስትየው ቤት ነው እንዴ?
ባለቤቱ ኡመር ይባላል። እሱ ነው ቤቱ የሚያከራየው።
ታዲያ አቶ ኦማር አለ እንዴ?
ታውቂዋለሽ?
አዎ። ታዲያ ዛሬ እሱ ቤት ውስጥ አለ?
የለም፣ ቢሮ የመጡ ቁልፍን ከሰጠኝ በኋላ አይቼው አላውቅም። አንዳንዴ ይደውልልኛል።
ኢስታንቡል ውስጥ ላይሆን ይችላል። ተንቀሳቃሽ ቤቱ እኛ ቤት ፊት ለፊት ለረጅም ጊዜ አቁሞት ነበር። አሁን ግን አላየሁትም። እና ቤቱ ይሄ ነው ማለት ነው?
ግቢ።
ሆ በጣም የሚገርም ነው።
ዴኒዝ ኖርተን ሳጥኖቹን የተከራየችው ቀን ማለት ውጭ ሀገር የሄደችበት ቀን ነው። ስለዚህ ሰዓቱ ማስረጃ ነው። የቀረጻ ምስሎቹንም ያገኘናቸው ቶሎ ብለን ነበር፣ ግን ካሁን በኋላ ያለው ነገር ከባድ ይሆንብናል ጌታዬ።
ስለዚህ የስንቱን ቀን እየፈለጉ እንደሚያዩት አይታወቅም።
አዎ ጌታዬ፣ ከዛን ቀን ጀምሮ ያሉት ካሴቶች በሙሉ መታየት አለባቸው። ግን መጀመሪያ ከአቃቢ ሕጉ ፍቃድ ያስፈልገናል።
ለእሱ ሌላ ደብዳቤ እንጽፋለን። ፍርድም ሊያስፈልገን ይችላል።
አዎ ጌታዬ፣ ልክ ነው። እባክህ በተቻለ ፍጥነት ማድረግ የምንችለውን እናድርግ። በጣም ቀርቤያለሁ። ሁሉንም ነገር እየደረስኩበት ነው። ስለዚህ ይህንን ነገር በቅርብ ጊዜ ፈተዋለሁ ብዬ አስባለሁ። ስልኩን መዝጋት አለብኝ። በኋላ እደውልልሃለሁ ጌታዬ።
እሺ።
አመሰግናለሁ። ቻው። ሄሎ።
ሄዷል።
እንዴት በፍጥነት ላክሽው?
እኔ ማሳመን አልነበረብኝም። ራሱ ነው ቀድሞ የወጣው። እባክህ ከአባቱ ጋር መጨረስ ያለበት ጉዳይ አለ መሰለኝ።
ዳቦ ቤት ነው የሄደው?
አዎ ጊዜ ሊወስድብኝ ይችላል ብሏል።
ጥሩ እሺ፣ መጣሁኝ።
ጥሩ ነው።
አንድ ወር ብቻ ቅርብ ነው። አይናችንን ጨፍነን ስንገልጥ ይደርሳል።
ኩዚ ስለዚህ ጉዳይ ብዙ ማውራት አይወድም
አሁን ብዙ መሯሯጡ ይሄን ያህል አስፈላጊ አይደለም፣
ይመስለኛል። ሰርግ መደገሱን አይፈልጉም። አዎ፣ ብዙ ሰው በሌለበት የሚጋቡ ይመስለኛል፣ ወይም ቤተሰብ ብቻ ያለበት ምሳ ግብዣ ነገር። እኔ ትልቅ ድግስ የሚያደርጉ አይመስለኝም።
ግን ትክክል አይደለም። ይሄ በሕይወት አንዴ የሚደረግ ነገር ነው።
ያድርግለት። በአንተ ከወጣ ግን
ወይ አምላኬ፣ ምን አይነት ሰው ነሽ አንቺ?
ምንም ቢሆን ሴት ልጅ ቤተሰባችን ውስጥ እየተቀበልን ነው። ሌላው ቢቀር ቢያንስ ጌጥ ነገር ብንገዛላት ጥሩ ነው።
አዎ ትክክል ነሽ። በቃ ሁላችንም የድርሻችንን እናደርጋለን።
ዛሬ ማታ ባዶ እጃችንን መሄድ ያለብን አይመስለኝም።
እኔ እንደዚህ አይነቱ ነገር አይገባኝም። አንቺ ጨርሹ።
እሽ፣ አደርጋለሁ።
ገንዘብ ልስጥሽ። ይሄን ያዥ።
ሰላም፣ እንዴት ዋላችሁ?
እንኳን ደህና መጣሽ አይኑር።
ሰላም። ኩዚ ቀኑን ቆረጠ፣ ማለት የሰርጉን ቀን። ለኬምሬ ስለምንሰጣት ጌጣጌጦች እያወራን ነው። የእጅ አምባር ልንገዛላት አስበናል።
አዎ አስቤበት ጨርሻለሁ። ሙሉ ጌጣጌጥ ልገዛላት አስቤያለሁ።
ምንም ይሁን ምን ብቻ ቆንጆ ቆንጆ እቃዎችን መስጠት አለብን አይደለም?
እሽ፣ የሆነ ነገር ገዛና በሁለታችን ስም እንሰጣታለን።
ይሁን እሺ፣ የራስሽን ስጦታ ስጪ። እኛ የራሳችንን እንገዛላታለን።
ዛሬ ማታ ወይዘሮ ጉልተን ቤት እንደምትመጪ ሰምቻለሁ።
አዎ ያው የቤተሰብ ስብሰባው ላይ መምጣቴ አይቀርም።
መሄድ አለብኝ። ማታ እንገናኛለን።
እንግዲህ ልዩ ቀኖች ላይ መገናኘታችን ግድ ነው።
መልካም ቀን።
ቻው። እሺ፣
ደህና ዋሉ።
ደህና ዋይ።
ለምን አትቀመጪም?
ሱቅ ልሄድ ነው፣ መሄድ አለብኝ። ገንዘብ ይዣለሁ።
አንተ ልጅ ገና እሱን አልጨረስክም። ኬኮቹ እንዳያሩ ሄደህ ያቸው፣ ፍጠን።
ኩኪሶቹን ላያቸው ብዬ እኮ ነው።
እሺ በል፣ መልስ አትስጠኝ፣ መልስ አትስጠኝ።
ሰላም አቶ ሳሚ፣
ሰላም ልጄ፣ እንዴት ነሽ?
ለትልቁ ስራችን ዝግጁ ነህ?
ምንድን ነው?
ይኸውልህ አቶ ሳሚ፣ ከኬምሬ ጋር ምርቃት ለማዘጋጀት ተስማምተናል። ለዝግጅቱ የሚያስፈልጉትን ሁሉንም ነገሮች ከእናንተ ለማዘዝ አስበናል።
ጥሩ።
ልንገርህ?
እሺ።
ጥሩ።
ለምን አንድ ቦታ ቁጭ ብለን ሻይ አንጠጣም?
አይ ይቅርብን፣ በጣም ይረፍድብኛል።
ሰዓትሽን 10 ጊዜ አትይ። ዛሬ እስከ 6 ሰዓት ድረስ ለአንቺ ብዬ ረፍት ወጥቻለሁ። ቁጭ ብለን ስለ ሰኔ 26 ማውራት አለብን።
እንዴ ኩዚ፣ ሌላ ጊዜ ማውራታችን አይቀርም። ባክህ ይቅርብን የኔ ፍቅር። ዘይነብ ዛሬ ሳታብድ ልሂድላት።
ብቻዋን አንድ 2 ሰዓት ብትሰራ ምንም አትሆንም።
አረ በእናትህ እሷ እንደሱ አይደለችም። ለመናደድ ሰበብ ነው የምትፈልገው። መቅናቷን ላለማሳየት እየጣረች ነው። ስለዚህ እኛን አንድ ላይ ስታይን ይደብራታል፣ ወይም ስራው ላይ ምክንያት ትፈልጋለች። ኬምሬ ግን ያንቺ ይለያል። አሁን ይሄንን ነጭ ነው ልትይ ነው ጥቁር ነው ትላለች።
ግን እኮ ኬምሬ አንቺም እንደሷ እየሆንሽ ነው። ያለ ጥፋቷ እየወነጀልሻት ነው።
ምን አልከኝ?
ለምን ትቀናለች ብለሽ ነው? በቃ ሁሉም ነገር አልቆ የለ እንዴ?
አሃ እንደዛ አልክ። ቀለበት ካደረግን በኋላ እብደቷ ጭራሽ ጨምሯል። እኔ ላይ ማሾፏን ግዴታው አድርገዋለች። አንተ ስትኖርማ ምንም የማታውቅ ትመስላለች። ምን ያህል እንደቀናች ማውቀው እኔ ነኝ። ምክንያቱም እሷ አሁን እያሳለፈች ያለችውን እኔ ስላሳለፍኩት። ግን የቅናት ብስጭቴን ማንም ላይ አልተወጣሁትም። ባደርገው ደስ ይለኝ ነበር። ዘይነብን ብዙ ጊዜ ፊት ለፊት ይሰማሃታል። እኔ ባይኔ ያየኋችሁ፣ እኔ ፊታችሁ ቁጭ ብዬ ተጠባብቃችሁ ትቀመጡ ነበር። እጇን ትይዛታለህ፣ ታቅፋታለህ። ከእሷ በፊት ከማን ጋር እንደዚህ ሆነ ታውቃለህ? እስኪ ንገረኝ፣ አንድ ቀን እንኳን የኔን እጅ እንደሷ ይዘህ ታውቃለህ? አንተ ኩዚ ከማን ጋር ነው የማወራው?
አሁን ድልድይ ውስጥ ገብቻለሁ። ኔትወርክ የለም።
ድልድይ ውስጥ ባትገባም ኔትወርክ አልነበረም። ጎዳው እንዴ?
በጣም።
የሆንኩ ውሸታም።
ለምንድን ነው አንቺስ እንደዛ የምትቀኘው? አስቀያሚ ስለሆንሽ ነው?
አሁንማ ልቀቀኝ፣ ልቀቀኝ። የሆንኩ አይጥ ነገር ነህ።
ማታ ዘይነብን አልገብሻትም ብዬ ተስፋ አደርጋለሁ።
በጭራሽ።
እኔ እንጃ አንቺ ነገር አይታወቅም። በተራሽ ልታስቀኛት ትችያለሽ ብዬ አስቤ ነው።
ኩዚ አትጃጃል በእናትህ። ቆይ ግን ዛሬ ምን ሆነሃል? ፍጠን እንጂ ምን ሆነሃል? ከዘይነብ ጋር ስራ አለኝ። ከዛም ቤት ስመለስ ብዙ የምሰራው ነገር አለኝ። ብዙ ያላለቀ ነገር ስላለ እናቴን በስራ አግዛታለሁ። ተራመድ።
ብዙ አታካብጂ፣ የቤተሰብ ራት እኮ ነው። ደግሞ እናትሽ ብዙ እንዳትቸገር ንገሪያት።
አይ አሁን መቼም እየተጣደፈች ነው። ቤት ፍለጋ ደላላ ጋር ትሄዳለች። በጣም እርግጠኛ ነኝ ቤት ውስጥ ብዙ ስራ ይጠብቀኛል።
ጠዋት በዚህ በኩል ፀሐይ ይገባል፣ ከሰዓት ደግሞ በዚህ ጋር ይገባል። ሽንት ቤቱንና ወጥ ቤቱም ሰፊ ቦታ አለው። ቤቱን የሚያከራዩት ከነእቃው ነው፣ ግን ከፈለሽ እቃውን ማውጣት ትችያለሽ። ባለቤቱን ማውራት ትችያለሽ። ይህን ቤት መከራየት የሚፈልጉ ብዙ ሰዎች አሉ። እመቤት ይቅርታ፣ አንድ ጊዜ። ሄሎ። አዎ እየሰማሁ ነው። በጣም ንጹህ ቤት ነው። ሁለት መኝታ ቤትና ሳሎን። አዎ ቤቱ አየር ማሞቂያ የለውም፣ ግን ውሃ ማሞቂያ አለው።
ሰላም።
አአ
ይቅርታ እዚህ እንዳለሽ አላወቅኩም ነበር።
አቶ ኡመር ሰላም። አስፈላጊ አይደለም። እኔ የመጣሁት
በሚገባ የሚያስፈልገው ክፍያ።
ይህንን ቤት ልትከራዩ ነው እንዴ?
እኔ እንጃ፣ እንደ ፈጣሪ ፈቃድ። አዎ ያው ማን ያውቃል። አከራያችን ቤቱን ለመሐንዲስ ሸጠው እንድንለቅ ነግሮናል እና አዲስ ቤት እየፈለግኩ ነው። ለዛ ነው የመጣሁት። እዚህ እስክትመጣ ድረስ እንደማገኘህ አላወቅኩም ነበር። ድንገተኛ አጋጣሚ ነው። በጣም የሚገርም ነው አንተን እዚህ ማግኘቴ።
ደስ የሚል አጋጣሚ ነው። ቤት እየፈለግሽ እንደሆነ ባውቅ ኖሮ ይህንን ቤት እንደሚከራይ ነግርሽ ነበር እኮ።
ለብዙ ቀናት አልተገናኘንማ።
አዎ ልክ ነሽ። በቤተሰብ ጉዳይ ተጠምጄ ነበር።
አዎ እዚህ ያለህ አልመሰለኝም ነበር። ማለቴ ደላላው ነው እንደሱ ያለኝ።
አሁን ነው የተመለስኩት።
አረ ምክንያቱም ተንቀሳቃሽ ቤትህን ለተወሰነ ቀን አላየኋትም። ስለዚህ እንደምትመለስ ገባኝ። ግን አቶ ኦማር መምጣትህን የማውቀው በአንድ ነገር ነው፣ የመኪና ኡር የሚል ድምፅ ስሰማ። ከዛ አቶ ኦመር መጣ አልኩኝ፣ ግን አንተ አልነበርክም።
ወደ ኢዝሚር አካባቢ ለመዝናናት ሄጄ ነው የመጣሁት። ማስተካከል ያለብኝን ነገሮች ለማስተካከል ነው። ከዛ መለሳለሁ።
ምንድን ነው የምታስተካክለው?
የአፈር ተመራማሪ ነኝ።
አረ ተው እባክህ፣ ደስ ይላል።
ፕሮጀክት ስመራ ረጅም ዓመት ሆኖኛል።
አይ በጣም ይገርማል። ለዛ ነው ተንቀሳቃሽ ቤት ውስጥ የምትኖረው? ኦ አሁን ገባኝ። እንዳንተ አይነት ሰው ለምን እዛ ቤት ውስጥ ይኖራል ብዬ ሁልጊዜ ራሴን እንደጠየቅኩ ነበር። ይገርመሃል።
ትክክል ነሽ። የነገርኩሽ መስሎኝ ነበር።
አይ ነፍሷን ይማረውና ባለቤትህ በጣም ቆንጆ ነበረች።
እንዴ አቶ ኡመር እንደመጣ አላወቅኩም ነበር።
አዎ አንዳንድ ጉዳዮችን ለማስጨረስ ብዬ ነው። ምሽቱን እመለሳለሁ።
ስለዚህ ድጋሚ ትሄዳለህ?
ተመልሶ ለመምጣት መሄድ አስፈላጊ አይመስልሽም?
መሄድ ካለብህ ውሳኔው ያንተ ነው። ቤቱን በደንብ ተመልክቼዋለሁ። በቃ ልሂድ።
ውስጥ ገብተሽ እዩ።
እሺ አያለሁ።
ውስጥ ገብተሽ እዩ።
መጻፍ አለብኝ።
ባትጽፈውም ችግር የለውም። ኢሜል አድርግልሃለሁ ወይም ደግሞ print አድርጌ እሰጥሃለሁ። እንደዛ ሳይሻል አይቀርም።
ይኸው።
እሺ፣ ደህና
መልካም ቀን።
ደህና ዋሉ።
ዋሉ። እናመሰግናለን።
የመጀመሪያውን ነግሬሃለሁ፣ ይህንም ነግሬሃለሁ፣ ይሄኛውንም ነግሬሃለሁ።
ሁሉንም ተናግረሻል። እኔም ገብቶኛል።
አዎ ማፍኖቹን ለእናንተ ከምታዘጋጁት አነስ አድርጋችሁ አዘጋጁት። እሱን አትርሳው።
ኩኪሶች ውስጥ ቀረፋ እንዲገባባቸው ትፈልጊያለሽ? ገብቶኛል። የማር ኩኪሶቹም ይዘጋጃሉ። ይህም ገብቶኛል። ዝርዝሩን 3 ቀን ቀደም ብለሽ ትሰጭኛለሽ። ይህም ገብቶኛል። በቃ
አቶ ሳሚ በጣም እያስቸገርኩ ነው። ይሄ የምርቃት ዝግጅት በጣም ለስራችን አስፈላጊ ስለሆነ ነው። ለዛ ነው ያስቸገርኩ። ትዕዛዞቹ በጊዜና በቦታው ሳይረፍድ መድረስ አለባቸው።
እሺ፣ ችግር የለውም። እንዲህ አይነት ትልቅ ትእዛዝ ስንታዘዝ የመጀመሪያችን አይደለም። እኛ በሰዓቱ እናደርሳለን። አንቺ ዝርዝሩን ሰተሽን ምንም ሳትጨነቂ ሂጂ።
እሺ፣ የጎደለ ነገር ካለ እኔ እንዴ ጉኒ፣
እንኳን ደህና መጣህ።
አባዬ ይሄን ቦርሳ ውሰደው።
እሺ፣ ቀስ ብለህ ተጠንቀቅ።
እሺ፣
እሺ፣ መልካም ቀን።
መልካም ቀን።
ደህና ነህ?
ደህና ነኝ።
እንኳን ደህና መጣ።
ሰላም፣
ችግር አለ እንዴ?
እናወራለን።
ቦርሳውን እዚህ አድርጌዋለሁ።
እሺ፣ እሺ፣
እንኳን ደህና መጣ።
አመሰግናለሁ።
ደህና ነህ አይደል ጉኒ?
እንዴ? አዎ፣
ተመስገን።
ያን ምሽት ማውራት አልቻልንም። በጣም ፈርቼ ነበር። እንደምታውቀው ኬምሬንም ማድረስ ስለነበረብኝ ከሆስፒታሉ ቶሎ ነው የሄድኩት።
እባክህ ቁጭ በል። ና እዚህ። ልጆች ወንበር ስጡት እስኪ፣ መቆም የለበትም። ና ወደዚህ።
ችግር የለውም። እዛ መደርደሪያው ጋር እቀመጣለሁ። ዞሮ ዞሮ ቦታ የዛ ጋ ነው የሚሆነው።
ቆይ ወንበር ላምጣልህ።
እሺ፣
ተቀመጥ።
እሺ፣ አመሰግናለሁ።
እሺ፣ ትናንሽ በፍራፍሬ የተሰሩ ኬኮች ያስፈልገናል፣ ግን ቀለል ያለ መሆን አለበት። እባካችሁ ክሬሙ መብዛት የለበትም።
ገብቶኛል። እንዴት እንደሚሰራ ለእኔ አታስረጅኝም። ሻይ ትፈልጋለህ?
አዎ፣ እሺ፣
ሂድ እስኪ ሻይ አምጣልን። ቆንጆ አርጋ አፍላ፣ ደግሞ ፍጠን።
እሺ ጌታዬ።
ይቅርታ ጉኒ፣ አንዳንድ ማድረግ ያለብን ነገሮች ስላሉ ነው።
እሺ፣ መልካም ስራ።
የጉኒ ክፍል ይሄ ነው።
አይ ይሄኛው ነው። ምንድን ነው ከክፍሉ ችግር አለ? ምንድን ነው እየፈለክ ያለኸው? ለምንድን ነው ጉኒን የምትከታተለው?
የት ነው? የት ነው?
ምንድን ነው የፈለግከው?
የት ነው? የት ነው? ኮምፒውተሩን የት አድርጎት ነው?
የት ነው ሄደው? ምንድን ነው እየፈለክ ያለኸው? ጉኒ ያደረገው ነገር አለ?
ጨው ያለባቸው ኬኮች ሳያንሱ አይቀርም። 2 ኪሎ መጨመር አለብን።
እሺ።
ይቅርታ፣ ሻዩ እየፈላ ነው።
እሺ፣ አንዴ ዝርዝሩን ደግሜ ማየት አለብኝ። ድንገት የጎደለ ነገር ካለ ማረጋገጥ ስላለብኝ ነው። አትናደድብኝ አቶ ሳሚ። ሁሉም ነገር ጥሩ ከሄደ አብረን ልንሰራ እንችል ይሆናል።
ዘይነብ፣ ይህንን ዳቦ ቤት እኮ ገና መክፈቴ አይደለም። ለማንም ሰው ስለ ብቃታችን ማስመስከር አይጠበቅብኝም።
አልተረዳኸኝም። እንደዛ ማለት ፈልጌ አይደለም። ስለ ስራው ለማውራት ስለፈለግኩ ነው። ስራው ጥሩ ከሄደልን ደግሞ
አሁን ይህንን እንጨርስ።
ዝርዝሩን እዚህ ትቼው እሄዳለሁ። በኋላ የሚመች ሰዓት ላይ እንነጋገርበታለን።
እሺ፣ ይሻላል።
ኮዚ የት ነው? አከፋፋዮቹ ጋር ሄዶ ነው?
እኔ እንጃ ይሆናል።
ስገምት ከኬምሬ ጋር የሰርጉን ቀን ሊያመቻቹ ሳይሄዱ አይቀርም። ብቻዬን እየተሯሯጥኩ ነው። ሁሉም ስራ እኔ ላይ ተከምሯል። እንግዲህ እስከ ሰርጉ ድረስ እንዲህ ሳይሆን አይቀርም የሚቀጥለው።
መቼ ነው የሚጋቡት?
አላውቅም፣ ግን ዛሬ ይመስለኛል የሚወስኑት። ለማንኛውም መሄድ አለብኝ። ጊዜን ስለሰጠኝ አመሰግናለሁ ጋሽ ሳሚ። ቻው ጉኒ፣ ቀለል ያድርግልህ።
አመሰግናለሁ።
ልጆች ሻዩ የታል?
አሁን አመጣለሁ፣ እየፈላ ነው።
እሺ ፍጠኑ።
አባዬ ይህንን አንሳልኝ።
እነዚህ የማይረቡ ልጆች። ናዚ ተቀመጥ።
ኬምሬ ኬምሬ ኬምሬ፣ ምን እንደተፈጠረ አታምኝም።
ምን ተፈጠረ?
ቤት ልፈልግ ሄጄ ነበር። ብታይ እስካሁን ማመን አልቻልኩም። ኬምሬ የማን ቤት ሆኖ እንደተገኘ ገምቺ። የአቶ ኦመር አክስት ቤት ነው። አጋጣሚው አይገርምም ኬምሬ?
እኔ ግን በጣም ነው የገረመኝ። ሰውየው ደግሞ አርኪኦሎጂስት ነው። ግምታችን ሁሉ የተሳሳተ ነበር። እኛ እንዳልነው አልነበረም። ካራቫን ውስጥ ነው የሚኖረው። ለዛ ነው እዛ መኪና ውስጥ ይኖር የነበረው። ደግሞ ቤቱን ብታዩት እንዴት ቆንጆ እንደሆነ ኬምሬ። ግን እኔ በጣም እንደምፈልገው አልመሰልኩም። ከዛ በቃ እስኪ ላስብበት ምናምን ብዬ ወጣሁ። ለነገሩ እውነቴን ነው። ግን ቆይ ቤቱ እንዲያመልጠኝ አልፈለግኩም። እውነት ቤቱ ያምራል። ከጠበቅኩት በላይ ነው። በጣም ነው የሚያምረው። ውስጡ በጣም ያምራል። መታጠቢያ ቤቱ፣ ሳሎኑ። ስለዚህ ደላላውን ጊዜ ስጠኝ ብየዋለሁ። ላስብበት ጊዜ ስጠኝ ብየዋለሁ። እናንተም ብታዩት አሪፍ ነው። እስኪ ታዩታላችሁ። እናንተም የምትወዱት ይመስለኛል። በጣም ነው የሚያምረው ቤቱ።
እማ ግን ትንሽ ብትረጋጊ ጥሩ ነው።
እባክሽ መሄድ አለብኝ፣ ገበያ መሄድ አለብኝ። ከዛ ወደ ቤት እሄዳለሁ። ብዙ መስራት ያለብኝ ነገር አለ። እሺ፣ የአማችነት ግዴታዬን መወጣት አለብኝ። አይመስልህም? እንደ አቶ ኩዚ በሉ ቻው።
በነገራችን ላይ ቀኑን ቆርጠናል።
ውይ የኔ ነገር ሰሞኑን በብዙ ነገሮች ተጨናንቄያለሁ። ነገር አለሙን ረሳሁት እኮ። እሺ መቼ ወሰናችሁ? መቼ ሆነ?
የምርቃት ዝግጅት ነው የኔ ልጅ። ለብቻዬ ማድረግ የምችለው ነገር አይደለም። አንድ ሁለት ሰዎች መቅጠር አይቀርም።
ብቃት ያላቸው ሰዎች ቢሆኑ ጥሩ ነው። እንዲበላሽ አልፈልግም።
በጭራሽ አታምኝኝም አይደል? ሁሉንም ለእኔ ተይው። የሥራ አጋርሽ መጣችልሽ።
ማሬ መልካሙን ሁሉ እመኝልሻለሁ የኔ ቆንጆ። መልካም እድል ይሆንላችሁ።
ኬምሬ
ሰላም።
ሰላም።
ሰላም፣
እንዳሰብሽው ተሳካ?
ሁሉንም ነገር አመቻችተዋል። የሰርጋቸው ቀንም ሰኔ 26 ሆኗል። እሺ
አረ ደስ ይላል። መልካም እድል። እንኳን ደስ አላችሁ።
አመሰግናለሁ።
ግን ዘይነብ ለማንም መናገር የለብንም እሺ?
በፈጣሪ ግን ለጉኒ እኮ ነግሬዋለሁ።
ምን?
ሚስጥር እንዲሆን የፈለጋችሁ አልመሰለኝም ነበር። ኩዚ የት ነው ብሎ ሲጠይቀኝ የሰርጉን ቀን ለመያዝ እንደሄዳችሁ ነገርኩት።
እንዴት? ጉኒ ዳቦ ቤት መጥቶ ነበር?
ከአባት ጋር ነው።
በጣም ጎበዝ ዘይነብ።
አላወቅኩም ነበር። ለማንም እንዳትናገር አላልሽኝም።
ኬምሬ ኬምሬ፣ በቃ ተይው።
ምን ተፈጠረ?
ይሄው ሻዩ።
ኦ ሙሽራው መጣ።
ሰላም ነው?
ሰላም ወንድሜ።
ማረፍ አለ። በዚህም ትሰራለህ።
ሙሽሪትም መጣለች።
ለምንድን ነው እዚህ የመጣኸው? አዲስ ነገር አለ?
እንኳን ደስ አለ። ቀኑን ቆረጣችሁ?
ልሄድ ነው አባ።
ኩዜ
ቆይ ቆይ፣ አታምልጥ እ
ለምንድን ነው የማመልጠው? ለዛውም ከአንተ።
ኩዜ፣
ድጋሜ ለእያንዳንዱ ሰው መናገር አልፈልግም። የተላከውን የይለፍ መልእክት ቁጥር ጨረስኩት።
የምን መልእክት?
ሆስፒታል ውስጥ የነገርከኝን ባሪስን እስር ቤት ሊከት የሚችል የተደበቀ ምክንያት ግን የት እንደሆነ አላወቅኩም። የታሰሩትን ስምንቱን ቢጫ ነገሮች ፈትቻቸዋለሁ። ልክ አባዬ ሲነግረኝ አየር መንገድ የነበረውን ካዝና አስታወስኩ። ምክንያቱም ዴኒዝ እየሄደች እያለ እዛ አካባቢ አንድ ነገር እያደረገች እንደነበር እርግጠኛ ነበርኩ። እና ዛሬ አየር መንገድ ሄጄ ነበር። ከዛ ካዝናውን ከፍቼ ፖስታውን አገኘሁት። አየሁ።
የምትፈልገውን ነገር ባውቅ ኖሮ ልረዳ እችል ነበር፣ ግን ካልነገርከኝ ደግሞ ምንም ማድረግ አልችልም።
ጉኒ ብቻውን ከቤት ወጥቶ ያውቃል እንዴ?
አዎ፣ ብዙ ጊዜ ሕክምናውን ለመከታተል ወደ ሆስፒታል ይሄዳል። ምን እንደተፈጠረ ማወቅ እፈልጋለሁ። እባክህን ልትነግረኝ ትችላለህ?
አቤት ኩዚ።
ሰላም መርማሪ፣ ጉኒ ካዝናውን ከፍቶታል። ትንሽ ቢጫ 8 ነው አየር መንገድ ውስጥ ያለው ካዝና።
ቆይ እንዴ፣ ምንም እየገባኝ አይደለም። ጉኒ ካንተ ጋር ነው?
አዎ፣ ዳቦ ቤት ውስጥ ነን። ምን ነው ደስ አላለህ መርማሪ? ከከፈተው በኋላ አባቱ ጋር መጥቶ ነበረ። ባሪስ የቡራክ መኪናው ሲገባ የተነሳውን ፎቶ አግኝቶታል። መርማሪ አበቃ። መርማሪ ተጠናቋል። ተገላገልን።
ምክንያቱም በቂ መረጃ ስላልነበረኝ ነው። ቡራክ ራሱ ዝም ብሎ ተቀምጧል። ምክንያቱም በሆነ ነገር ተስማምተው ነበር። በቂ መረጃ ሳልይዝ መጥቼ ብናገር በሐሰት ሰውን መወንጀል ይሆንብኛል። ለዛ ነው በሰዓቱ ለመናገር ሞክሬያለሁ፣ ግን ንቃችሁኝ ነበር። ዴኒዝ ደግሞ አገሩን ለቃ እስክትሄድ ድረስ ላናግራት ሞክሬ ነበር። ፎቶዎቹን እንድትሰጠኝ ለምኛት ነበር፣ ግን ሌላ ምንም ፎቶ እንደሌላ ነበር የነገረችኝ። ሁሉንም ለባሪ ሰጥቼዋለሁ ብላኝ ነበር፣ ግን እየዋሸችኝ እንደነበር በደንብ ገብቶኛል። እናም የመጨረሻ ዕድሌ ለመጠቀም ፈለግኩ። ከዛ የምትሄድበትን ቀን ሳውቅ አየር መንገድ ድረስ ተከተልኳት፣ ግን ምንም ነገር ሳላገኝ ነበር የተመለስኩት። ልክ ዴኒዝ ለኩዚ የይለፍ ቁጥሩ እንደላከችለት አባቴ ሲያውቅ ሁሉንም ነገር አገጣጠምኩት።
ስለ እነዚህ ፎቶዎች እያወቅህ እንዴት እስካሁን አልነገርከንም?
እንዴት? አይ ሌላ ምንም ነገር አልነበረም። ፖስታ ውስጥ ያያችሁት ፎቶ ብቻ ነው ያለው።